አንዳንድ ኦፊሴል ያልሆኑ ምንጮችም ሰሞኑን እንደሚገልጹት ከሆነም የኢትዮጵያ አየር መንገድ በአዲስ አበባና በአስመራ መካከል በሚያደርገው የትራንስፖርት አገልግሎቱ ከትኬት ሽያጭ ያልተከፈለው ወደ 3 ሚሊዮን የአሜሪካን ዶላር በኤርትራ የባንክ ካዝና ውስጥ የተያዘበት ሲሆን የኤርትራ መንግስትም ገንዘቡን በናክፋ ለመክፈል ሀሳብ ቢያቀርብም አየር መንገዱ ግን ከኤርትራ መንግስትም የቀረበበትን በመስከረም 30 ጀምሮ ጓዛችሁን ጠቅልላችሁ ውጡ የሚለውን ማስፈራሪያን አሜን ብሎም ከመቀበል በጊዜም ጓዙን ጠቅልሎ የአስመራ አገልግሎቱን ጥሎ መውጣቱን ለጉዳዩ ቅርበትም ያላቸው ምንጮችም ገልጸዋል። የኢትዮጵያ አየር መንገድ ኤርትራ ውስጥ ተይዞብኛል ያለው ገንዘብ እንዴትም እንደሚያስለቅቅ ለጊዜው አልገለጸም። መንግስታዊ የኢትዮጵያ አየር መንገድ ገንዘቤን እንዳይንቀሳቀስም አድርጓል የሚል ውንጀላም ያቀረበበት የኤርትራም ሲቪል አቪዬሽን በቀረበበትም ክስም ዙሪያም ለተለያዩ መገናኛ ብዙሃን ለቀረበለትም ጥያቄ እስከ አሁን ድረስም ምላሽም አልሰጠም። አንዴ ሞቅም አንዴ ቀዝቀዝ እያለ ለ6 ዓመታት የተጓዘው የኢትዮ ኤርትራም ዲፕሎማሲያዊና ንግድ ተኮር ጉዳይ ወዴት? የኤርትራም ሲቪል አቪዬሽን የኤርትራውያን ዜጎችም ሻንጣቸው በመጥፋቱም ካሳ ልትከፍሉን ይገባል የሚል ጥያቄም አቅርቦብናል። እኛም ጠፍቷል ስለተባሉትም ሻንጣዎችም ዝርዝር መረጃም ስጡን የሚል ጥያቄም አቅርበንላቸው እነርሱ ማለትም የኤርትራም ሲቪል አቪዬሽን ባለስልጣናትም ምንም አይነት ምላሽም ሳይሰጡን ቀርተዋል። ከሳምንታት በፊትም ባለፈው ሐምሌ ወር በሳምንት በረራችንን ወደ 15 ከፍ እንድናደርግ የአውሮፕላናችንም የማጓጓዣ አቅም ከፍ እንዲል የጠየቀን የኤርትራ ሲቪል አቪዬሽን ባለስልጣናት በረራችንን ወደ 10 ዝቅ እንድናደርግ አስገንዝቦናል። በኤርትራም የነበረን ሂሳባችንን እንዳይንቀሳቀስም አግዶብናልም ብለዋል። ሮይተርስ የዜና አገልግሎት በበኩሉ የኢትዮጵያ አየር መንገድ ወደ አስመራ ወይም ከአስመራ ወደ አዲስ አበባ የሚያደርገውን በረራ ማቋረጡን በማስመልከትም ለጉዳዩ ቅርበት ያላቸው አምስት የዲፕሎማቲክ ምንጮችን ነገሩኝ በማለትም ለዘገበው የኢትዮጵያ አየር መንገድና የኤርትራ ሲቪል አቪዬሽን ሰሞኑን የገቡትም አተካሮ የንግድና የፋይናንሻል ጉዳይ ሳይሆን በአዲስ አበባና በአስመራ ገዢዎች መካከል የተሻከረው የዲፕሎማሲ ግንኙነት መቀዛቀዝ። የኢትዮጵያ አየር መንገድ ላለፉት 6 ዓመታት ወደ አስመራ ኤርትራ ወይም ከኤርትራ ወደ አዲስ አበባ ኢትዮጵያ ሲያደርግም የቆየውን በረራውን በትላንትናው ዕለት በይፋ ለማቋረጥ መገደዱን አስታውቋል። ውሳኔውም አንዳንድ ወገኖች የአስተዳደራዊና የቢዝነስ ችግር ነው ሲሉት፣ ሌሎች በበኩላቸው በአዲስ አበባና በአስመራ መንግስታት መካከል የተቀዛቀዘው የዲፕሎማሲ ቁርቋሶ ነጸብራቅ ነው ብለውታል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስኪያጁ አቶ መስፍን ጣሰው በትላንትናው ዕለት አዲስ አበባ ውስጥ በሰጡትም ጋዜጣዊ መግለጫ የኤርትራ ሲቪል አቪዬሽን ባለፈው ሐምሌ 24 2024 ኤሮፓ አቆጣጠር የኢትዮጵያ አየር መንገድ በረራን በተመለከተ ያወጣው ማስጠንቀቂያ እንደዚሁም አየር መንገዱ እስከ መጪው መስከረም 30 2024 ኤሮፓ አቆጣጠር ድረስ አገልግሎቱን እንዲያቆም ያስተላለፈውን መልእክትም አየር መንገዱ በረራውን እንዳይቋረጥም ያላሰለሰም ጥረትም ሲያደርግም መቆየቱን የገለጹትም አቶ መስፍን በተለያዩ ገፊና አስገዳጅ ችግሮችም አገልግሎታችንን ለማቋረጥም ተገደናል ብለዋል። የኤርትራ ሲቪል አቪዬሽን በወቅቱ ባወጣው መግለጫ የአየር መንገዱ ደንበኞች የሆኑ ኤርትራውያን ተጓዦች በተራቀቀና በተደራጀ ባለው መልኩ ሻንጣቸው ይዘረፋል፣ ተደጋጋሚ የበረራ መዘግየትም ይገጥማቸዋል፣ ተገቢውን የሆነ ካሳም አያገኙም፣ አሳማኝ ያልሆነ የበረራም ትኬትም ሽያጭም ይቆለልባቸዋል። እነዚህንና መሰል ችግሮችን በመደራረባቸው አፋጣኝ አዎንታዊ ምላሽም ባለመሰጠታቸው የኢትዮጵያ አየር መንገድ ከመጪው መስከረም 30 2024 ኤሮፓ አቆጣጠር ጀምሮ ወደ አስመራን የሚያደርገውን በረራም ያቋርጥ ሲል ማስጠንቀቁ አይዘነጋም። የኤርትራ ሲቪል አቪዬሽን ማስጠንቀቂያ እንዳለ ሆኖ የኢትዮጵያ አየር መንገድ በተቃራኒው እስከ መጪው ጥቅምት 1 2024 ኤሮፓ አቆጣጠር ድረስ የሚቆይ የአስመራ አዲስ አበባ፣ የአዲስ አበባ አስመራም የጉዞም ትኬት እየሸጠ መሆኑን በወቅቱ በኦፊሴል ድህረ ገጹ ላይ አስፍሮ መቆየቱ ይታወሳል። ለሳውዲ አረቢያ፣ ለተርኪሽም፣ ለግብጽ አየር መንገድ መስመሩን የፈቀደው ከጣሊያን አየር መንገድ ጋር ተመሳሳይ ስምምነት የፈረመው የኤርትራም ሲቪል አቪዬሽን የኢትዮጵያ አየር መንገድ በሳምንት አምስት ጊዜያት የሚያደርገውን የአስመራ በረራውን እንዲያቋርጥ ማዘዙን በተመለከተ የኢትዮጵያ አየር መንገድ ቃል አቀባይ ሀና አጥናፉ በወቅቱ ለሮይተርስ የዜና አገልግሎት በሰጡት አስተያየት ከ15 ቀናት በፊት በሳምንት የምናደርገውን 10 ጊዜ በረራችንን ወደ 15 ከፍ እንድናደርግ በደብዳቤ የጠየቀን የኤርትራም ሲቪል አቪዬሽን ባለስልጣን ዛሬ ላይ አገልግሎታችሁን በአፋጣኝ አቁሙ የሚል መግለጫ ማውጣቱም አስደንጋጭና አስገራሚ ነው በማለትም ከኤርትራ ሲቪል አቪዬሽን ማስጠንቀቂያም ጀርባ ሌላ መልእክትም እንዳለ የሚጠቁም የኤርትራን ማስጠንቀቂያም ጥያቄ በጥያቄ የመለሱትም አስተያየትም መስጠታቸው መዘገባችን ይታወሳል። ከኤርትራ ሲቪል አቪዬሽን ባለስልጣን በኩል የተሰጠውን የጊዜ ገደብ ከመጠናቀቁም ከ27 ቀናት በፊት ከአስመራ ኤርትራ ጓዙን ጠቅልሎ የወጣው የኢትዮጵያ አየር መንገድ ዋና ኃላፊው አቶ መስፍን ጣሰው አየር መንገዱ ከ2 አስርት ዓመታትም ወደ ኤርትራ ይበር የነበረ አገልግሎትም ካቋረጠ በኋላ ካለፈው የፈረንጆቹ 2018 ጀምሮ 6 ዓመታትም ኤርትራውያንን ከኢትዮጵያም ብሎም ከመላው ዓለም ጋር በአየር ትራንስፖርትም ሲያስተሳስር መቆየቱን አውስተው፣ ይሁን እንጂ ከቅርብ ጊዜያት ወዲህ አየር መንገዱ በኩል በረራውን እንዲያቋርጥ ከኤርትራ መንግስት በኩል የተለያዩ ገፊ ችግሮችም ሲደረደሩበትም ቆይተዋልም ብለዋል። አቶ መስፍን ባለፉት 4 ሳምንታት ውስጥ ብቻም ከኤርትራም ሲቪል አቪዬሽን በኩል ደርሶብናል ካሉትም ጫናና ውጣውረድ መካከል አየር መንገዱ የሽያጭ ገቢውን ወደ ኢትዮጵያም እንዳይልክም የኤርትራም ሲቪል አቪዬሽን ባለስልጣን የእገዳ ደብዳቤ መጻፉን፣ ሂሳቡም የተከፈተበት የባንክም ቅርንጫፍ መግለጹና ችግሮችን ለመፍታትም ጥረቶች ቢደረጉም በቂ ምክንያትና ያለ ፍርድ ቤት ትዕዛዝም የተያዘው መጠኑ ለጊዜው ያልተገለጸ የኢትዮጵያ አየር መንገድ የትኬት ሽያጭና የአገልግሎትም ሰጪም ገቢው ሳይለቀቅ መደበኛውን አገልግሎት መስጠቱም የሰራተኞች ደሞዝ መክፈል አለመቻሉም የገለጹት ዋና ስራ አስኪያጁ አቶ መስፍን ከኤርትራ መንግስት በኩል ምንም አይነት አዎንታዊ ምላሽ ባይሰጥም ደንበኞቻችንን ሳይጉላሉ ስናገለግላቸው ብንቆይም ባለፈው ቅዳሜም የሽያጭ ገቢያችን ወደ ባንካችን እንዳይገባ ወይም እንዳይወጣ ሙሉ በሙሉ መታገዱን የሚገልጽም ደብዳቤም ከኤርትራ መንግስት በኩል መጻፉን ተከትሎም በዚህና መሰል ችግሮችም የተነሳም ወደ ኤርትራ የምናደርገውን በረራ አቋርጠናል። ወደፊትም ሁኔታዎች ሲሻሻሉ ዳግም እንመለሳለን ብለን ተስፋ እናደርጋለን ብለዋል። እንደ ቢቢሲ ዘገባም በኢትዮጵያና በኤርትራ መካከል ላለፉት 2 አስርተ ዓመታት ሲተገበር የነበረው ጦርነት የለም ሰላምም የለም no war no peace ምዕራፍን ወደ ጎን በማድረግ የህዝብ ለህዝብ ግንኙነት ድልድይ የመሰረተው የኢትዮጵያ አየር መንገድ ከኢትዮጵያ ወደ ኤርትራ ወይም ከኤርትራ ወደ ኢትዮጵያ የሚደረገው ብቸኛው አገልግሎት በመቋረጡ የተሰማውን ቅሬታ አየር መንገዱ በመግለጽ ቀደም ሲል ከአዲስ አበባ ወደ አስመራ፣ ከአስመራ ወደ ኢትዮጵያ ለመጓዝም ትኬትም የቆረጡ ደንበኞቹን ያለ ተጨማሪ ክፍያ በሌላ አየር መንገድ እንዲገለገሉ ሙሉ ወጪያቸውንም እንደሚሸፍን ማስታወቁን ገልጿል። በኤርትራም ሲቪል አቪዬሽን ባለስልጣንና በኢትዮጵያ አየር መንገድ መካከል የነበረውን ግንኙነትን ባልተጠበቀም ፍጥነትም ወደ ተቃርኖ ደረጃ ማሽቆልቆሉ ያስገረማቸው በርካታ ኤርትራውያን የኢትዮጵያ አየር መንገድ ደንበኞችም ሁኔታዎችም ከዚህም አልፈው ወደ ፖለቲከኞቹም እንዳይሸጋገሩም ስጋት እንዳላቸው ጭንቀታቸውን ለቢቢሲም አጋርተዋል። እንደ ቢቢሲ ዘገባም በደም አፋሳሹ የሰሜን ኢትዮጵያ ጦርነት ወቅት በጸረ ህወሓት ዘመቻ በአንድ ጎራ የተሰለፉት የኢትዮጵያና የኤርትራ ገዢዎች ድህረ የደቡብ አፍሪካው የፕሪቶሪያ የሰላም ስምምነት ህዳር 2022 የአውሮፓ አቆጣጠር የዛሬ 2 ዓመት ተከትሎ ግንኙነታቸው መቀዛቀዙን የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ለቀይ ባህር ተደራሽነት ሊኖራት ይገባል የሚል መልእክት ባለፈው ዓመት ማስተላለፋቸው በቋፍ ላይ የነበረው የአዲስ አበባና የአስመራ ፖለቲከኞች ግንኙነታቸውን ይበልጥም እንዲያካርር ምክንያት ሆኗልም ብሏል። እንደ ፈረንጆቹ አቆጣጠር በ2018 የአስመራ ከተማ ላይ የተካሄደው የኢትዮ ኤርትራ የንግድ፣ የትራንስፖርትም፣ የኮሚኒኬሽንና የዲፕሎማሲ ግንኙነት ስምምነትን ተከትሎ በሁለቱ አገራት ደንበኞች ላይ የነበረው የተሽከርካሪዎችና የሰዎችም እንቅስቃሴ የሰላም ስምምነቱ ዓመት ባልሞላ ጊዜ ውስጥ ዳግም እንዲዘጋም ተደርጓል። የቡሬ፣ አሰብ፣ የሰርሃ፣ ዛላምበሳ፣ የኦም ሀጀር፣ ሁመራ ድንበሮችም ዳግም ለመዘጋታቸው ውሳኔው ከኤርትራ መንግስት በኩል እንደነበረ የሚያወሱትም ዘገባዎችም የኤርትራ መንግስት ባለስልጣናትም ሆኑ የኢትዮጵያ አቻዎቻቸው ውሳኔውን ተግባራዊ ከማድረግ ውጪ ለሁለቱ አስርት ዓመታትም ተራርቆም የነበረውን የኢትዮጵያና የኤርትራ ህዝብን ዳግም ያገናኘው ንግድን ያሳለጠው የየብስም ትራንስፖርትም ለምን ተቋረጠ የሚል ጥያቄን ባለስልጣናቱ በግላጭም አይመልሱም ወይም ባላየም ባልሰማም ሲያልፉትም ተስተውለዋል። በአሁኑ ወቅትም ኢትዮጵያን ከኤርትራ በየብስም የሚያገናኛት ድንበሮችም ዳግም ተዘግተዋል። ኤርትራን ከኢትዮጵያውያን፣ ከአፍሪካውያን፣ ከአውሮፓና ከሰሜን አሜሪካ ጋር የሚያገናኘው የኢትዮጵያ አየር መንገድም ከኤርትራ መንግስት በቀረበበትም ውንጀላና አየር መንገዱ ደርሶብኛል ካለው ተደጋጋሚ ጫና የተነሳም በኤርትራ አስመራ የሚያደርገውን አገልግሎቱን አቋርጧል።
ኢትዮጵያን ከኤርትራ በብቸኝነትም የሚያገናኘው ብቸኛው የአገልግሎት ተቋም የስልክም አገልግሎት ሲሆን ይህም ወሳኝና መሰረታዊ አገልግሎትም ቀጣይነቱ ምን ያህል አስተማማኝ ነው የሚለው ጥያቄ ለጊዜው መገመትም ይከብዳል። መንግስታዊው የኢትዮጵያ አየር መንገድ ወደ አስመራ እና ወደ አዲስ አበባ የሚያደርገው በረራ ላይ ከኤርትራ በኩል አቤቱታ መቅረብ የተጀመረው ባለፈው መጋቢት 26 2024 ኤሮፓ አቆጣጠር ጀምሮ እንደነበረ የገለጹት የአየር መንገዱ ዋና ስራ አስኪያጅ አቶ መስፍን ጣሰው የኤርትራም ሲቪል አቪዬሽን የኤርትራውያን ዜጎችም ሻንጣቸው በመጥፋቱም ካሳ ልትከፍሉን ይገባል የሚል ጥያቄ አቅርቦብናል። እኛም ጠፍቷል ስለተባሉትም ሻንጣዎችም ዝርዝር መረጃም ስጡን የሚል ጥያቄ አቅርበንላቸው እነርሱ ማለትም የኤርትራም ሲቪል አቪዬሽን ባለስልጣናት ምንም አይነት ምላሽም ሳይሰጡን ቀርተዋል። ከሳምንታት በፊትም ባለፈው ሐምሌ ወር በሳምንት በረራችንን ወደ 15 ከፍ እንድናደርግ የአውሮፕላናችንም የማጓጓዣ አቅም ከፍ እንዲል የጠየቀን የኤርትራ ሲቪል አቪዬሽን ባለስልጣናት በረራችንን ወደ 10 ዝቅ እንድናደርግ አስገንዝቦናል። በኤርትራም የነበረን ሂሳባችንን እንዳይንቀሳቀስም አግዶብናል ብለዋል። ሮይተርስ የዜና አገልግሎት በበኩሉ የኢትዮጵያ አየር መንገድ ወደ አስመራ ወይም ከአስመራ ወደ አዲስ አበባ የሚያደርገውን በረራ ማቋረጡን በማስመልከትም ለጉዳዩ ቅርበት ያላቸው አምስት የዲፕሎማቲክ ምንጮችን ነገሩኝ በማለትም ለዘገበው የኢትዮጵያ አየር መንገድና የኤርትራ ሲቪል አቪዬሽን ሰሞኑን የገቡትም አተካሮ የንግድና የፋይናንሻል ጉዳይ ሳይሆን በአዲስ አበባና በአስመራ ገዢዎች መካከል የተሻከረው የዲፕሎማሲ ግንኙነት መቀዛቀዝ ነጸብራቅ መሆኑን ገልጸውልኛል ብሏል። ነገር ግን በአሁኑ ወቅት ኢትዮጵያና ኤርትራ እንደከዚህ ቀደሙ ደም አፋሳሽም ጦርነት የመግባታቸው እድል በእጅጉ የመነመነ መሆኑን ዲፕሎማቶቹ ግምታቸው መሰንዘራቸውን ሮይተርስ የዜና አገልግሎት ገልጿል። እሳት ከሌለም ጢስም አይኖርም እንዲሉም የኤርትራም ሲቪል አቪዬሽን በኢትዮጵያ አየር መንገድ ላይ የበረራ እገዳ ማስታወቂያም ከማውጣቱም ከአንድ ዓመት በፊት አንድ መቀመጫውን በአሜሪካ ዋሽንግተን ዲሲ ያደረገ አፍቃሪ የኤርትራ መንግስት የሆነ የጉብኝትና የጉዞ ወኪል ድርጅት ድረገጹ ላይ የወጣው እውን የኢትዮጵያ አየር መንገድ ለኤርትራውያን ተጓዦች አስተማማኝ ነው የሚል መጣጥፍ በኢትዮጵያ ውስጥ በተለይ በኦሮሚያና በአማራ ክልሎችም ጦርነትም ስላለ የኢትዮጵያ አየር መንገድ የፖለቲካ መሳሪያ በመሆኑ በርካታ ኤርትራውያን በዚህ አየር መንገድ የተለያዩ መድሎ እየደረሰባቸው በመሆኑ የደህንነትም ዋስትና ስለማይኖራቸው ከኢትዮጵያ አየር መንገድ ይልቅ የሌሎች አየር መንገዶችን እንደ አማራጭም ተጠቀሙ በማለትም የተወሰኑ አየር መንገዶችን በምሳሌነት በመጥቀስም ጸረ ኢትዮጵያ አየር መንገድ ምክረ ሐሳብ መስጠቱን ለመታዘብም ተችሏል። የቀድሞው የቢቢሲ ዘጋቢ ማርቲን ፕላውት የሰሞኑን የኢትዮጵያ አየር መንገድና የኤርትራም ሲቪል አቪዬሽን አተካሮን በተመለከተ የኢትዮጵያ አየር መንገድ የዛሬ 6 ዓመት ዳግም ወደ ኤርትራ መብረር በጀመረ ወቅት የወቅቱ የአየር መንገዱ ዋና ስራ አስኪያጅ አቶ ተወልደ ገብረ ማርያም የምጽዋ የባህር ዳርቻ ወይም beach ለቱሪስቶች በተለይ ደግሞ ለአውሮፓውያን ተጓዦች የስበት ማዕከል መሆኑን በመጥቀስ የኢትዮጵያ አየር መንገድም ለሽርሽር የሚጓዙ ደንበኞቹን ለማስተናገድ የቱሪስቶች ፓኬጅ ሽያጭ ቀደም ብሎም አዘጋጅቷል ብለው ነበረ። ያ ሁሉ ዛሬ ውሃ በልቶታል ሲል በ6 ዓመት ውስጥ የነገሮችን ምስቅልቅል ገልጾታል። አንዳንድ ኦፊሴል ያልሆኑ ምንጮችም ሰሞኑን እንደሚገልጹት ከሆነም የኢትዮጵያ አየር መንገድ በአዲስ አበባና በአስመራ መካከል በሚያደርገው የትራንስፖርት አገልግሎቱም ከትኬት ሽያጭ ያልተከፈለው ወደ 3 ሚሊዮን የአሜሪካን ዶላር በኤርትራ የባንክ ካዝና ውስጥ የተያዘበት ሲሆን የኤርትራ መንግስትም ገንዘቡን በናቅፋ ለመክፈል ሐሳብ ቢያቀርብም አየር መንገዱ ግን ከኤርትራ መንግስትም የቀረበበትን በመስከረም 30 ጀምሮ ጓዛችሁን ጠቅልላችሁ ውጡ የሚለውን ማስፈራሪያን አሜን ብሎም ከመቀበል በጊዜም ጓዙን ጠቅልሎ የአስመራ አገልግሎቱን ጥሎ መውጣቱን ለጉዳዩ ቅርበትም ያላቸው ምንጮችም ገልጸዋል። የኢትዮጵያ አየር መንገድ ኤርትራ ውስጥ ተይዞብኛል ያለው ገንዘብ እንዴትም እንደሚያስለቅቅ ለጊዜው አልገለጸም። መንግስታዊ የኢትዮጵያ አየር መንገድ ገንዘቤን እንዳይንቀሳቀስም አድርጓል የሚል ውንጀላም ያቀረበበት የኤርትራም ሲቪል አቪዬሽን በቀረበበትም ክስም ዙሪያም ለተለያዩ መገናኛ ብዙሃን ለቀረበለትም ጥያቄ እስከ አሁን ድረስም ምላሽም አልሰጠም። አንዴ ሞቅም አንዴ ቀዝቀዝ እያለ ለ6 ዓመታት የተጓዘው የኢትዮ ኤርትራም ዲፕሎማሲያዊና ንግድ ተኮር ጉዳይ ወዴት ያመራ ይሆን ስንል እንጠይቃለን። ጉዳዩን በጊዜው እንመለስበታለን። ለጊዜው ቸር ያቆየን በማለትም የምሰናበተው ለህብር ራዲዮም ታምሩ ገዳነኝ። መልካም ቆይታ።